السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙባረክ ዩቱብ ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? እኔ ሰላም ነኝ الحمد لله رب العالمين። ያው እስቲ ቪዲዮውን share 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 አድርጉልኝ በትልቅ በቅንነት like፣ share፣ subscribe አድርጉት። እና ጓደኞቼ እንግዲህ ያው በእስረኞች ጉዳይ ልኡካን ቡድኑ መጣ ተባለ። ትንሽ በሱ ጉዳይ ለመናገር ነው ብቅ ያልኩትም። እስረኞች ፍትህ ያገኛሉ፣ እንኳን እስረኞቹ ከእስር ውጭ ያሉት ለእኛ የሆነ መፍትሄ ይመጣል ብለን ተስፋ ነበረን። ስናየው ግን ምንም ተስፋ ሰጭ ነገር አይደለም የምናየው ነገር። ምንም ከዚህ ይገባል የሚባል ነገር አይደለም። መጥተው የሰሩት ስራ ይልቁንስ ለዜጎች ተቆርቁሮ ለዜጎች ያላቸውን አመለካከት ከዜጎች ያሉበትን እስር ቤት ያሉበትን ሁኔታ በዜጎች ጉዳይ ያለውን ሳይሆን ለልመና ነው የመጡት። ለነገሩ እነሱም ቀድሞ አውቀውታል ለልመና እንደሚመጡ፣ ትክክለኛ ለዜጋ ተቆርቁረው እንደማይመጡ አውቀውታል። ለልመና እንደሚመጡ ስላወቁት ከኢትዮጵያ ሳውዲ አረቢያ በረራ አላደረጉላቸውም። የመንግስት አካል ናቸው እንኳ ተብሎ ማለት ነው። ከምንም አልቆጠሯቸውም። ለምን ቢባል ለልመና ነው የሚመጡት። ከኢትዮጵያ ናይሮቢ፣ ከናይሮቢ ሳውዲ አረቢያ ነው የገቡት። ለማኞች እኔ ለልመና ነው የሚመጡት እና ዙሮ ይምጡ ተብለው ማለት ነው። ስለዚህ ትክክለኛ ለዜጎች የሳዑዲ አረቢያ መንግስት ጋር ትክክለኛ ለመነጋገርና ዜጎች ፍትህ እንዲያገኙ ወደ ሀገራቸው እንዲገቡ ከተፈለገ የሀገር ሽማግሌ ሲመጣ፣ የሃይማኖት አባት ሲመጣ የውጭ ጉዳይ ሚኒስተር ነው አብሮ መምጣት የነበረበት። የገንዘብ ሚኒስተር ምን አስፈለገ? የገንዘብ ሚኒስተሩ ሌላ፣ ስለ እስረኞች ጉዳይ ምን ያገባዋል? መጥቶ ገንዘብ ልመና ነው የመጡት። የዜጎቹን ጉዳይ ፍትህ ለማስገኘት ነው የመጡት። በጣም በዜጎች በገዛ መንግስታችን እየተቀለደብን ያለው ቀልድ ነው ይሄ። ማንም ጋር ጣታችንን መቀሰር አያስፈልግም ወገኖች፣ ይሄን ልታውቁት ይገባል። እውነቱን ማወቅ አለባችሁ። ማንም ጋር ጣታችንን መቀሰር የለብንም። የግብፅ መንግስት ጋር ተዋውሎ ነው የሀገር መንግስት ጋር እሱ እንደ ዲፕሎማሲ የሀገር መንግስትና የግብፅ መንግስት እንደ ዲፕሎማሲ ውል ሊኖራቸው ይችላል። ያዟቸው ምን የሚሏቸው በአባይ ጉዳይ የሆነ ሴራ አለ፣ እሱም የማይካድ ነገር ነው። ግን ያ ሆኖ ስንያዝ የኢትዮጵያ መንግስት ዜጎቹን የማስገባት መብት ማንም የሚከለክለው የለም። ሽምግልና ተመጣ ተባለ፣ አትወስዱም፣ ዜጎቻችሁን አታበሩም ብሎ እኮ የሀገር መንግስት አላገደም። ምንድን ነው ልመናው? ዜጎቻችንን ስጡን ነው ተብሎ ነው ልመናው? ለምን ይቀልዱብናል? የገዛ መንግስታችን ለምን ይቀልድብናል በእኛ ላይ? እኛ ዜጋ አይደለንም? የሀገር መንግስት እኮ አታበሩም፣ አልሰድም፣ አልለቅም እኮ አላለም እኮ ልመና የሚመጣው። ስለዚህ ለእኛ ተቆርቁሮ አይደለም የመጡት። የውጭ ጉዳይ ሚኒስተሩ ይመጣበት ነበር። ትክክለኛ እኛ ፍትህ እንድናገኝ ከተፈለገ የውጭ ጉዳይ ሚኒስተር፣ ሁሉም ነገር በውጭ ጉዳይ ሚኒስተር ላይ ነው ያለው። ማንም አይፈታውም። የውጭ ጉዳይ ሚኒስተር መጥቶ የሀገር መንግስት ጋር ተመሳሳዮቹ ጋር መፍታት ያለበት እሱ ነው። የገንዘብ ሚኒስተር መጥቶ እዚህ ገንዘቡን ለምኖ ተፈራርሞ ነው የሄደው። ስለዚህ እኛ ፍትህ ካላህ ነው። አላህ እንደው በዝነቱ ፍትህ ፈጣሪያችንን ነው የምንለምነው። የገዛ መንግስታችን ነው እየቀለደብን ያለው። ማንም ጋር ጣታችንን መቀሰር አያስፈልግም ልላችሁ ነው ወገኖቼ። Like፣ share፣ subscribe አድርጉት። ቪዲዮ ከተመቻችሁ share share አድርጉልኝ። አመሰግናለሁ።